መዳም ጉድሽን አላየሽም እኮ እውነት። ይሄ የዛሬው ቪዲዮ ማለት ነው ለመዳምም ለእናንተም ብዬ ያመጣሁት ቪዲዮ በጣም በጣም ከባድ የተባለ ቪዲዮ ነው። በድብቅ ካሜራ እየተቀረጸ ማለት ነው። ይህን ቪዲዮ እስከ ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ጉድ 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 የሚያስብል ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። ግን ይህንን ቪዲዮ እዚህ ዩቱብ ቻናሌ ላይ መጫን አልፈለግኩኝም ነበረ። ግን ብዙዎቻችሁ እዚህ social media ላይ በዩቱብም ሆነ በየትኛውም social media ላይ አብዛኞቻችን ያለን በስደት ላይ ያለኖች በተለይ ደግሞ አረብ ሀገር ያለኖች ነን እና ይህንን ቪዲዮ አይታችሁ እናንተ ጥንቃቄ እንድታደርጉበት በሚል ነው ይህን ቪዲዮ የማሳያችሁ ማለት ነው። በጣም በጣም ከባድ እና ብቻ በቃ ምን እንደምላችሁ አላውቅም። እስከ መጨረሻው ቪዲዮን አሳያችኋለሁኝ። ለዚህ ቻናሌ ደግሞ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሆኑ። ሁሌም ለእናንተ ይጠቅማል እያልኩትን ጥሩ መረጃ አቀርብላችኋለሁኝ። Subscribe ስታደርጉ all የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሆኑ። ቪዲዮ ስታዩ ደግሞ like አድርጉ። ይህንን ቪዲዮ እስከ መጨረሻ አይታችሁ እናንተም ትምህርት ውሰዱበት ማለት እወዳለሁኝ። እንግዲህ የዛሬ ቪዲዮ ምንድን ነው? ከዚህ በፊትም ከ2 ቀን በፊት ማለት ነው እንደዚህ በድብቅ ካሜራ የተቀረጸ ብዬ ቪዲዮ ሰርቼላችሁ ነበረ ማለት ነው። በዚህ ሰዓት በተለይ ደግሞ በሰው ቤት በአረቦች ቤት የምትሰሩ እህቶቼ መዳም ቤት ካሜራ የለም መዳም አታየኝም ብላችሁ ምንም አይነት ነገር እንደው ምን ልበላችሁ እንደው በቃ እስክርቢቶ እንኳ መዳም እንዲነሳባት የማትፈልገውን እቃ እንዳታነሱ። የእውነት ነው የምላችሁ። በሁሉም ቦታ ድብቅ ካሜራ አለ። እንዴት ነው ስራችሁ፣ እንዴት ነው የምትሰሩት ለሚለው እናንተን ለማየት የደበቀችው ካሜራ የባሏን ጉድ ያሳያታል ማለት ነው። መዳም እንግዲህ ቻዩ ቅጥል በይ ሌላ ምን ይባላል ማለት ነው። እና ውድ ሀገሬ ልጆች በተለይ በስደት ያላችሁ እህቶች ይሄ ለእናንተ ቪዲዮ ይጠቅማችኋል ብዬ ነው ያመጣሁላችሁ። ቪዲዮን ከወደዳችሁት like አድርጉ። ይሄን ቪዲዮ አሁን ዛሬ የማመጣላችሁ በድብቅ ካሜራ የተቀረጸ ነው ማለት ነው። ሰራተኛዋና የመዳም ባል ሲማግጡ ምንድን ነው የሚባለው? የመዳም ባል ሰራተኛዋን ማድቤት ሰራተኛዋ ምግብ እየሰራች እያለ ሂዶ እሱ አንዴ ትከሻዋን እንደዚህ ወገቧን ምናምን ያሻል እሱ ማለት ነው። ሰራተኛዋ ምግብ እየሰራች ነው፣ እሱ ግን አንዴ ከኋላዋ ጀርባዋን ያሻል ምናምን ምናምን ማለት ነው። እንደዛ ሆኖ በድብቅ ካሜራ ነው የተቀረጸ። አቤት ውርደት! በስመ አብ ወልድ። እኔ እንጃ ብቻ ምን ምን አይነት እኔ ምን እንደምል ብቻ አላውቅም። የእውነት ነው የምላችሁ እና እናንተ ጥንቃቄ እንድታደርጉ ነው። አሁን ይሄ እሱን እሷ እየሰራች እያለ ሰራተኛዋ ምግብ እየሰራች እያለ እሱ ነው ሄዶ በቃ ማለት እንደዚህ ሲታከካት የነበረ ማለት ነው። እሷም ደግሞ መጨረሻ ላይ መጀመሪያ ዝም ብላ መጨረሻ ላይ ግን እንትን ብለዋለች ማለት ነው። ለምን ደስ ታደርጋለህ? ሚስትህ ምን አለችህ? እኔ እኮ ሰራተኛ ነኝ ምናምን ብላ ተናገረችው ማለት ነው። ግን ማለት አሁን እንደ ዝም ብላ ቢሆን ምናምን ደግሞ ሁለቶችም በጣም ችግር ላይ ይወድቁ ነበረ ማለት ነው። አሁን ግን እሷ ምንም የምትባል አይመስለኝም። ምክንያቱም እሱ ነው ሄዶ እንትን ያላት። መጨረሻ ላይ ደግሞ እሷ እኔ ሰራተኛ ነኝ፣ አንተ ባለትዳር ነህ፣ ሚስት አለህ፣ ትልቅ ሰው ነህ፣ ለምን እንደዚህ ታደርጋለህ ስትለው ያው እሷ ጥፋት እንደሌለባት ነው ካሜራ። በነገራችን ላይ አንዳንዴ ካሜራ መኖሩ ይጠቅማል። እውነተኛ ስትሆኑ እናንተ ምንም ጥፋት ካላጠፋችሁ ካሜራ መኖሩ ይጠቅማል ማለት ነው። ለምን እናንተ ሀቀኛ እንደሆናችሁ እናንተ የስራ ሰው እንደሆናችሁ ራሱ ካሜራው ይመሰክርላችኋል። እንዲሁም ደግሞ ማን ጥፋተኛ እንደሆነ በቃ ራሱ ካሜራው ምስክር ይሆናችኋል ማለት ነው። እና ይቺ እህታችን እሱ ማለት የአረቡ ማለት ነው የመዳም ባል ጥፋተኛ እንደሆነ ነው የሚያሳይ ማለት ነው። ለእናንተ ደግሞ ቪዲዮ ላሳያችሁ እስኪ የተወሰነ ማለት ነው። ሸፈን እያረኩኝ ሙሉውን እዚህ የሚለቀቅ አይደለም። የዩቱብ ሕግ ራሱ ይፈቅደው አይመስለኝም እና ሸፈን እያረኩኝ ግን የተወሰነ ለእናንተ አሳያችኋለኝ። ቪዲዮን እስከ መጨረሻ ተከታተሉ። ወዴት ወዴት አያችሁ አይደለም? ሄዶ በሩን ነው የዘጋ ማለት ነው። መጀመሪያ እንትን አለና ከዛ በሩን ዘጋ፣ የማድ ቤቱን በር ማለት ነው።
بابا شنو انت؟ شنو انت بي؟ ليش انت ما في تركين لها؟ بابا ليش انت ما في تركين؟
ليش انت ما في تركني؟ انا اجي منكم مع انت؟ لا، انت بيرو، انت ما في روي. ليش انت ما في تركني؟ ليش انت ما في تركني لحال؟ ليش؟ انا اجي منكم مع انت؟
ماشي ماشي.
لا، انا اجي منكم مع انت؟
لا لا، ماشي.
ليش انت ما في تركني؟
ماشي.
انا اقول انت انا فلوس مع انت؟
ماشي ماشي.
انا ما في انت تسوي شكر؟
لا.
ليش انت ما في تركني؟
بس بس ماشي.
ليش انت ما في تركني؟
ماشي.
لا.
ماشي.
شنو في يعني؟ شنو في؟
ماشي الحال.
يسرا يسرا يسرا.
ماشي.
لا، اليوم يسرا قول.
لا.
يسرا.
ما في.
ما يبي، ما يبي، ما يبي فلوس وما انت ما يبي، ما يبي.
بس.
لا لا، انا تعبان، انا تعبان، انا تعبان. كل يوم كل يوم كل يوم كل يوم.
لا، ما سني.
انت يجي مني كل يوم صباح، انت يجي مني اليوم. يسرا قول.
زين، بس اللي ماكو ماكو.
انا اقول يسرا قول.
زين.
انا تعبانه.
زين، بس اللي
خلاص، كل يوم انا جو ما تعب، انا دقلي ما تعب.
بس اللي ماكو.
انا دقلي ما تعب، انا تعب. شنو في؟ شنو في؟ فو ماما خربان؟
لا.
ماما خربان؟
لا.
مني فو ماما خربان؟ في شداكر؟
لا.
في شداكر؟
لا، خلي.
ውድ የቻናሌ ቤተሰቦች፣ ቪዲዮን እንግዲህ እንዳያችሁት ይመስላል። ያው ሙሉውን ሳይሆን ሸፈን ሸፈን እያረኩ ነው ያሳየኋችሁ ማለት ነው። ምክንያቱም ሙሉ ዝል የሚለቀቅ ስላልሆነ፣ ግን ፌስቡክ ላይ ቲክቶክ ላይ ምናምን አይታችሁ ከሆነ ደግሞ ሙሉውም ተለቋል እዛ ላይ ማለት ነው። እዚህ ላይ ግን ማለት አንደኛ እኔ መልቀቅ አልፈለግኩኝም፣ ሁለተኛ ደግሞ ዩቱብም ህጉ ይፈቅደው አይመስለኝም ማለት ነው። እና እንግዲህ ለእናንተ ትምህርት የሆናችሁ ዘንድ ይህንን ካሳያችሁ፣ ለእናንተ ይህንን ካያችሁ ደግሞ ትምህርት እንዲሆናችሁ ጥንቃቄ እንድታደርጉበት እናንተን ለማየት የደበቀችው ካሜራ የባሏን ጉድ ያሳያታል ማለት ነው። መዳም እንግዲህ ቻዩ ቅጥል በይ፣ ሌላ ምን ይባላል ማለት ነው። እና ውድ የሀገሬ ልጆች፣ በተለይ በስደት ያላችሁ እህቶች፣ ይሄ ለእናንተ ቪዲዮ ይጠቅማችኋል ብዬ ነው ያመጣሁላችሁ። ቪዲዮን ከወደዳችሁት like አድርጉ። ይህንን ካያችሁ ደግሞ ትምህርት እንዲሆናችሁ ጥንቃቄ እንድታደርጉበት በማለት ነው ይህንን ቪዲዮ እየሰራሁላችሁ ማለት ነው። እባካችሁ ላላዩም ላልሰሙም share አድርጉላቸው። እኛ ወደ ስደት የመጣነው ለስራ ነው። ትዳር አጠን ወይም ደግሞ ወንድ አጠን አይደለም። አሉ ሸበላ ሸበላ ወንዶች፣ የሀገራችን ዜጎች ኢትዮጵያውያኖች፣ ቆፍጣና የስራ ሰዎች፣ ጀግና ወንዶች አሉ ማለት ነው። ሁሉም አንድ ባይሆንም አንዳንድ የሀበሻ ወንዶች ገንዘባችንን በሉ፣ ልጅ ስንወልድ ሰው ሄዱ ምናምን የሚባል ወቀሳ ቢበዛባቸውም፣ ሆኖም ግን የሀገራችን ዜጋ እኛ አንወጣም ከሀገራችን ዜጋ ማለት ነው። ግን የዚህ ስደት የመጣንበት ዓላማ ለስራችን ነው። እሱ አሁን ዝም ብሎ ለጊዜው ለስሜቱ ለመጠቀም ነው እንጂ ለትዳር ሊሆናት ሆኖ ወይም ምንም ማለት እኔ እንጃ ብቻ አስተሳሰባቸው ራሱ እንዴት እንደሆነ ማለት ነው። እና እንደዚህ እናንተ ደግሞ ኮስተር ብላችሁ እንደዚህ የሚያስቸግራችሁ ወንድ ካለ ለመዳም አሳልፋችሁ ስጡት። ራሷ ዞ ድብቅ ካሜራ እናንተን ለማየት፣ እናንተ እንዴት ነው ስራችሁ፣ እንዴት ነው የምትሰሩት ለሚለው እናንተን ለማየት የደበቀችው ካሜራ የባሏን ጉድ ያሳያታል ማለት ነው። መዳም እንግዲህ ቻዩ ቅጥል በይ፣ ሌላ ምን ይባላል ማለት ነው። እና ውድ የሀገሬ ልጆች፣ በተለይ በስደት ያላችሁ እህቶች፣ ይሄ ለእናንተ ቪዲዮ ይጠቅማችኋል ብዬ ነው ያመጣሁላችሁ። ቪዲዮን ከወደዳችሁት like አድርጉ። በሌላ ቪዲዮ ደግሞ እስክመጣላችሁ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።